ጤናና ፍቅር የምመኝላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? በዛሬው ፕሮግራማችን ይዤላችሁ የቀረብኩት የፊትን ቆዳ የሚጎዱ ሰባት ልማዶችን ይሆናል። እስከ መጨረሻው አብራችሁን ቆዩ። አንደኛ፣ ከልክ በላይ መታጠብ። በተደጋጋሚ እጥበት ምክንያት የሚከሰትን ድርቀት ለመከላከል ቆዳችን ከልክ በላይ ዘይት መሰል ነገር ለማምረት ግዴታ ውስጥ ስለሚገባ ነው። ሜካፕ፣ sunscreen እና መሰል መዋቢያዎችን የማትጠቀሙ ከሆነና ያን ያህል ላብ ፊታችሁ ላይ ከሌለ ምንም አይነት ማጽጃ ሳትጠቀሙ ለብ ባለ ውሃ ብቻ ፊታችሁን ማታ ማታ ታጠቡ። ከጊዜ ወደ ጊዜ ቆዳችሁ ምንም አይነት መዋቢያ የማይጠቀምበት እረፍት መስጠትም መልካም ነው። ሁለተኛ፣ ከልክ በላይ የጋለ ውሃ መጠቀም። ሞቃት ውሃ የፊታችንን ቆዳ ቀዳዳ ክፍት ያደርጋል፣ ቀዝቃዛ በሌላ በኩል ይዘጋል የሚል የተሳሳተ አመለካከት አለ። እውነታው ግን ፊታችን ላይ የሚገኙ ቆዳዎች ራሳቸውን የመክፈትም ሆነ የመዝጋት አቅም የላቸውም። ሶስተኛ፣ ከልክ በላይ scrub ማድረግ። የፊት ቆዳ ላይ የሚገኙ የሞቱ ህዋሶችን ቀርፎ በተለያየ መንገድ ማንሳት ወይም scrub ተገቢ ነው። ይሁን እንጂ ይሄም በልኩ መሆን መቻል አለበት። እነዚህን ህይወት የሌላቸው ህዋሶች ለማስወገድ ተፈጥሯዊ የሆኑ ነገሮችን መጠቀም ይመከራል። ከስኳርና ከፍራፍሬዎች የሚገኙ አሲድ ተመራጭ ቆዳን ወይም scrub ማድረጊያ ናቸው። ቢበዛ ቢበዛ በሳምንት 2 እና 3 ጊዜ ብቻ scrub ያድርጉ። Scrub በምታደርጉበት ወቅት ቆዳችሁ ላይ ምንም አይነት ጉዳት እንዳይደርስ ከመታጠቢያ ፎጣ ይልቅ ጣታችሁን ተጠቀሙ። አራተኛ፣ በበቂ ሁኔታ አለመታጠብ። የፊት ቆዳን በአግባቡ አለመታጠብ የፊት ቆዳ ቀዳዳዎች እንዲደፈኑና ድርቀት እንዲከሰት ያደርጋል። አምስተኛ፣ ፊት እስከሚደርቅ መጠበቅ። ፊታችሁን ከታጠባችሁ በኋላ ወዲያውኑ እርጥበት ሳይጠፋ ፊታችሁን ለማለስለስ የምትጠቀሙባቸውን መዋቢያዎች ተቀቡ። ፊታችሁ ከደረቀ በኋላ መዋቢያዎችን መቀባት የተቀባችሁት ማንኛውም ነገር የቆዳ ቀዳዳዎች ዝግ ስለሚሆኑ ወደ ውስጥ ለመግባት ይቸገራል። ስድስተኛ፣ ተፈጥሯዊ መዋቢያዎችን አለመጠቀም። ቀላልና ተፈጥሯዊ የሆኑ ነገሮችን የያዙ የፊት ቆዳ ማጽጃዎችን መጠቀም። ከዚህ ውጪ ውድ የሆኑ በፍጹም ተፈጥሯዊ ያልሆኑ የፊት ቆዳ ማጽጃዎችን መጠቀም አይመከርም። ሰባተኛ፣ ዘይት ነክ ማጽጃዎችን መፍራት። ጥሩ የቆዳ ማጽጃ ዘይቶች ቆዳ ቀዳዳ ውስጥ የሚገኙ ቆሻሻዎችን እንዲሁም ባክቴሪያዎችን ያጸዳሉ። የተጎዳ ቆዳን ለማከም ይረዳሉ። በመሆኑም ተፈጥሯዊ የሆኑ የአትክልት ዘይት ይዘት ያላቸውን ማጽጃዎች ተጠቀሙ። እንደዚህ አይነት ማጽጃዎችን በቀላሉ ማግኘት የማትችሉ ከሆነ እንኳ ጥራት ያላቸውን የአልመንድና የሱፍ ዘይቶችን እንድትጠቀሙ ይመከራል። Like እና subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካለዎት comment ላይ ያስቀምጡልኝ። ለነበረን ቆይታ ከልብ እያመሰገንኩ ለዛሬ በዚሁ እናብቃ።